በጣም የሚያምር ቤት ነው ያላችሁ።
እናመሰግናለን ስለጠየቁ።
ሀበሻ ቀሚስ ብዙ ጊዜ ውድ ነው ይባላል። Especially አሁን ላይ ደግሞ በደንብ ይባላል እና እናንተ ጋር እንዴት ነው ዋጋው?
እኛ ጋር ለየት የሚያደርገው ነገር ከሌላ ቦታ አንደኛ ነገር መነኑ፣ ሁለተኛ ነገር ደግሞ ስራችን።
ሰላም ተመልካቾቼ፣ እንደምን አላችሁ? ዛሬም እንግዲህ እንደተለመደው ወጣ ብለናል። ዛሬ እንግዲህ የጥምቀት መዳረሻ እንደመሆኑ የሀበሻ ቀሚስ የሚሸጥበት ቤት ሄደናል ማለት ነው። የምንገኘው ፋና ፕላዛ ነው። እንግዲህ የምንገኘው ሚስ ሀበሻ የባህል አልባሳት መሸጫ ቤት ነው ማለት ነው። ዋጋው፣ የት እንደሚገኙ፣ ለእናንተስ እንዴት affordable ነው የሚለውን የምንነጋገር ይሆናል። Like፣ share፣ subscribe ማድረግ እንዳይረሳ። አብራችሁን ቆዩ። በጣም የሚያምር ቤት ነው ያላችሁ።
እናመሰግናለን ስለጠየቁት።
በጣም አሪፍ። እስቲ ስለ ሀበሻ ቀሚሶቹ እናውራና መነኖች ከየት ነው የሚመጡት?
መነን የምናስመጣው ብዙ ጊዜ ከመርካቶ ነው። ሲቀጥል ደግሞ እናሸምናለን። መጀመሪያ ተሸምኖ ነው እኛ ጋር የሚመጣው። ከተሸመነ በኋላ ደግሞ እራሳችንን እንጠልፋለን። ሳይሸመንም ደግሞ ጠልፈን እናዘጋጃለን።
በጣም አሪፍ። ሀበሻ ቀሚስ ብዙ ጊዜ ውድ ነው ይባላል። Especially አሁን ላይ ደግሞ በደንብ ይባላል እና እናንተ ጋር እንዴት ነው ዋጋው?
እኛ ጋር እንዴት ነው፣ እንደ ጥልፉንና እንደ material ኡ ይለያል። ለምሳሌ መነኖቹ ልዩነት አላቸው። መነን 3 አይነት መነን፣ 4 አይነት መነን የሚባሉ አሉ። እንደነዛ ይቀንሳሉ፣ የሚጨምርም የሚቀንስም አለ እንደ መነናቸው ማለት ነው። እንደዛው ደግሞ እንደ ጥልፋቸው፣ ፈርጥ ሲሆን ደግሞ እየጨመረ ይሄዳል። ጥልፍ ከሌለው ደግሞ እርካሽ ነው፣ normal መነን ብቻ ከሆነ ማለት ነው።
በጣም አሪፍ። እስቲ ከሌላው ቤት እናንተን ልብሶች ለየት የሚያደርግበት ምን ነገር አለ?
እኛ ጋር ለየት የሚያደርገው ነገር ከሌላ ቦታ አንደኛ ነገር መነኑ፣ ሁለተኛ ነገር ደግሞ ስራችን።
ጥራቱ ይናገራል ነው የምትይው። በጣም አሪፍ። እስቲ እዚህ ጋር እያየሁኝ ነበርና ይሄኛው አይኔ ውስጥ ገባ። ምንድን ነው ይሄኛው ቀሚስ ለየት የሚያደርገው ነገር?
ይሄኛው እንደምታዩ ከታች ያለው እንትን ሞካሻ ነው የሚባለው እና ደግሞ ስራውን ደግሞ ለየት ያለ ነው። እንዲህ ካየሽው እንደ ካባ አድርገው ያደርጉታል። ሲቀጥል ደግሞ እንደ አዲስ ዲዛይን ነገር ነው፣ ያምራል። ለየት የሚያደርገው ነገር ያ ነው። እና ይሄ እንዳየሽ ፈርጥም አለው ጥልፍም አለው።
Okay። ስለዚህ ፈርጥም ሲኖረው ዋጋ ይጨምራል ማለት ነው።
አዎ፣ ፈርጥ በኖረው ቁጥር እንደ ፈርጣ ሲል።
በጣም አሪፍ። በትዕዛዝ ነው የምትሰሩት ወይስ መቶ አይቶ መርጦ መውሰድ ይችላል?
ሰው ኦንላይን ላይም ያዛል ብዙ ጊዜ፣ አይቶ መርጦም ስራችንም አይቶት ሰው በሰው የሚመጣበትም ስራ ነው።
ስለዚህ ኦንላይን ላይም ትገኛላችሁ?
ኦንላይን እንገናኛለን።
በጣም አሪፍ። አሁን ጥምቀት እየደረሰ እንደመሆኑ ምን ምን ነገር አዳዲስ ነገር አስገብታችኋል ወይ በምን መልኩ ተዘጋጅታችኋል?
አዳዲስ ነገር አዘጋጅተናልም ድጋምም እየተዘጋጀ ነው።
የተዘጋጀ ነው።
የተዘጋጁትን ደግሞ ላሳይሽ።
ደስ ይለኛል። እነዚህም ለጥምቀት ከገቡት አዳዲስ ካልሽኝ መሀል ነው አይደለ?
እነዚህ ለጥምቀት የሚዘጋጁ ቀሚሶች ናቸው እንደምታያቸው፣ መነኑም እንደምታዩ በደንብ አድርገሽ።
በጣም ያምራል። So እነዚህ ይከራያሉ ወይስ?
ኪራይም አላቸው ሽያጭም አለ። ፍላጎት።
ኪራይ እስከ ስንት ይሆናል?
ይሄኛውን ኪራይ አሁን ከ2000 ከ2500 ጀምሮ አለ።
አሁን ጥምቀት ስለሆነ discount አዘጋጅታችሁ?
በደንብ ያዘጋጅተናል።
ስለዚህ እንዴት ነው የኪራይ ሁኔታ? መቼ ወስደው መቼ ነው የሚመልሱት?
ኪራይ ለምሳሌ ጥምቀት አርብ ከሆነ የሚጀምረው ወይ ደግሞ ቅዳሜ ከሆነ የሚጀምረው ከኛ የሚወስዱት ሐሙስ ነው ማለት ነው። ወይ ደግሞ ቅዳሜ ከሆነ የሚጀምረው ጥምቀቱ አርብ ነው ከኛ የሚወስዱት። ከዛ የሚመልሱት ደግሞ እሁድ ይመልሳሉ ማለት ነው። አገልግሎቱ ለ2 ቀን ነው የምንሰጣቸው ማለት ነው።
በጣም አሪፍ። ይሄ ጥልፉን እያየሁት ነበርና
በጣም እጅ ጥልፍ ነው እንደምታይ።
እዚሁ ነው የምትጠልፉት እናንተ?
እዚሁ ነው የምንጠልፈው።
በጣም አሪፍ። So መነኑም እዚህ ነው አልሽኝ።
እዚህ ዲዛይኑ ከራሳችን።
ዲዛይኑን ከራሳችሁ ነው። ስለዚህ ሰው የፈለገውን ዲዛይን አምጥቶ
የትኛውን ዲዛይን አምጥቶ ቢሰጥን እንሰራለን።
ትሰራላችሁ። ከስንት እስከ ስንት ጊዜ ይፈጃል ትዕዛዙ ቀደም ብሎ ለማዘዝ?
ለምሳሌ ለሳምንት ከሆነ ከፈለጉት እኛ ጋር መጥቶ ቢያዙን ቢያንስ 3 ቀን 4 ቀን ይፈጅብናል።
ስለዚህ ከ3 ከ4 ቀን በኋላ ይደርሳል።
ይደርሳል። አዎ፣ ጭንቀት ስራ ከሆነ ደግሞ በ2 ቀንም ይደርሳል ማለት ነው።
በጣም አሪፍ። ስለዚህ ቀደም ብሎ ቢታዘዝ ሰው ያየው ነገር ካለ
ያየው ነገር ካለ everything ይደርሳል።
በጣም አሪፍ። በጣም ያምራል። ሌሎችም አሉ?
ሌላ ደግሞ አለ ላሳይሽ። አሁን ይሄ እንደምታዩ እንደ ጥምቀት ተብሎ የተዘጋጀ ልብስ ነው። እናም ደግሞ ፈትል ነው እንደምታዩ።
ይሄ ጋቢ የሚባለው ነው ወይስ?
ፈትል ሲሆን እንደ ጋቢ ሆኖ ግን ፈትል እሱ ነው እንደምታዩ። በመነን ሲሆን ደግሞ ያምራል በጣም፣ በመነን መሰራት ይችላል።
ስለዚህ ስንት አይነት ሀበሻ ቀሚስ አለ? አሁን ብዙዎቻችን እንደ customer የምናውቀው ሀበሻ ቀሚስ መሆኑን ነው። ፈትል አሁን እንዳልሽኝ እንደዚህ ደግሞ የተለያዩ አይነት ነገር ሲኖሩ ዋጋውም ስለሚለያይ እስቲ ምን ያህል አለ እናንተ ጋር?
ማለት የቻይና ጨርቅ የሚባል አለ፣ ሳባ የሚባል አለ፣ ፈትል አለ፣ እናም ደግሞ መነን አለ። ብዙ አይነት ጨርቆች አሉ እና ሰው በፈለገው አይነት መሰራት ይችላል።
ስለዚህ በጣም expensive እና እስቲ ሁላችንም ደግሞ afford ም ልናደርግ የምንችለውን ንገሪ። የትኛው ነው አሁን ከጠራሽልን በጣም ውድ?
በጣም ውድ ብዬ ማስበው እኔ መነን ነው።
መነን።
መነን ጨርቅ። አዎ።
ምንድነው ምክንያቱ? የተለየ ምክንያት አለው?
የተለየ ምክንያቱ ያው
በእጅ መፈተሉ።
መፈተሉ ምናምን ረጅም ሰዓት መውሰዱና አንድ ነገሩም የሀበሻ ቀሚስነቱ የሚይዘው ነገር።
በጣም አሪፍ። ከእንደዚህ አይነት ለባህል ከሚለበሱ ውጪ ሰዎች ቀን በቀን ሊለብሷቸው አድርጋችሁ ማዘጋጀት አላሰባችሁ?
እንደዛ አለን፣ እናዘጋጃለን። ያ ማለት በሳይና ጨርቅ የሚባለው በሱ ለሱ ይዘጋጃል። አበሻ ልብስም ደግሞ በ shape መሰራት ምናምን ይቻላል። ያ ማለት የተጋነነ ነገር ሳይኖረው ጥልፉ ምናምን simple ነው ተሰርቶ እንዲለበስ አድርገን እንሰራለን።
በጣም አሪፍ።
Order።
ብዙ ጊዜ አበሻ ቀሚስ ለበዓል ወይ ደግሞ ለሆነ ፕሮግራም ነው የሚለበሰው እና አሁን አሁን ደግሞ እሱ ነገር እየቀረ መጥቷል።
አሁን አሁን እየቀረ፣ ምክንያቱም ሰው በፈለገው style ማሰፋት ጀምረዋል።
በጣም አሪፍ። ብዙ ጊዜ ጥያቄ የሚሆንብኝ ፈርጦች ናቸው እና ፈርጦቹን ከየት ነው የምታመጡት?
ፈርጥ የምንገዛው እንትን መርካቶ።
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 ለየት ያለ ነገር አጋጥሟችሁ ያውቃል በሀበሻ ቀሚስ ዙሪያ?
አለ፣ ያጋጥማል።
ማትረሺው client ወይም ማትረሺው ገጠመኝ አለ?
ገጠመኞች ይኖራሉ።
አንዱን ንገሪኝ።
ማለት ከ customer ኡ ነው ወይስ እንዴት ነው?
ማትረሺው እስቲ ባስተላልፍ ያዝናናል ወይ ያስገርማል የምትይው ነገር ካለ?
እኔ የሚያዝናናኝ ነገር ከ customer ጋር ነው። ከ customer ጋር ምን አለ መሰለሽ፣ ለምሳሌ አንዳንድ customer ኦች ማለት ያዙሻል ምናምን ነገር ነው። በዛ በታዘዘው ቀን ቀድሞ ምናምን ሲደርስላቸው በጣም unhappy ሆኖ የሚሄዱ customer ኦች አሉ።
እንዴ!
እና ያ ደስ ይላል፣ ደስተኛ ሆኖ ምናምን ሲሄድ ይሄ ማትረሺው ቀን ነው። ሌላ ደግሞ መጥፎ ያጋጠመኝ ነገር የለም።
አልመለስም ያለ ወይ ደግሞ ቀዶ የመለሰ ምናምን ሳይኖር?
ቀዶ የመለሰ ሰው አለ። ግን ያው ምንድን ያጋጥማል በደንብ አድርጎ።
ያጋጥማል አይደለ? So deal ኣችሁ እንዴት ነው የሚሆነው እንደዚህ አይነት ነገሮች?
Deal ኣችን እንዴት ነው? መጀመሪያ ሲወስዱ ማስጠንቀቂያ እንሰጣለን። ያ ማለት ውል አለ። በዛ ውል መሰረት ይሄ እንዲህ ቢቆሽ ቀን ገደብ ካለፈ እንዲህ እንዲህ ብለን ውል እንሰጣለን። በዛ ውል ቀኑም ካለፈ ቅጣት አለ። በዛ ቀን እንትን እያለ ማለት።
በጣም ጥሩ። በጣም ቆንጆ ቆይታ ነበረ።
እናመሰግናለን።
ቀረ የምትይው ሀሳብ ካለ፣ አድራሻችሁን መናገር የምትፈልጊ ከሆነ እድል ልስጥሽ።
አድራሻችን ሱቃችን ሚስ ብራይዳል ነው። አድራሻችን ቦሌ መድኃኔዓለም ቤተክርስቲያን ጀርባ ፋና ፕላዛ ሁለተኛ እንገኛለን። ማንኛውም የፈለጋችሁት አይነት ዲዛይን ብታመጡ፣ የትኛውም አይነት ነገር ብታደርጉ ለማቅረብ ዝግጁ ነን።
ከአበሻ ቀሚሶች ውጪ ሌሎችም ነገር እያየሁ ነው። ምን ምንድን ነው?
የራት የ occasion ልብሶችም አሉ። እናም ደግሞ match ከፈለጉ ካባም አለ።
ካባም አለ።
እዚህ የምታያቸው
በጣም አሪፍ፣ በጣም አሪፍ።
ዲዛይናቸው ምናምን በጣም ነው የሚያምረው። Color ም አለው። እነዚህ purple ኦቹ።
በጣም አሪፍ፣ በጣም ቆንጆ።
በአረንጓዴም አለ በተጎታችም። እናም ደግሞ match ማድረግ ከፈለጉ ደግሞ match ከቀሚሱ ጋር match፣ crown ም match አለው።
እና ከቀሚሱ ጋር ነው match።
ሁሉም አይነት። ሌላም ደግሞ ቬሎም አለ።
ቬሎ አለ። ወይ ካባዎቹ ጋር ቬሎቹ ጋር ከመሄዳችን በፊት ስለ ካባዎቹ የተወሰነ ነገር ልጠይቅሽና ለየት አሉብኝ ግርማ ሞገሳቸው።
አዎ፣ ለዲዛይናቸው ለየት ይላል። ያማምሩ ናቸው።
I think እንትኑም ከበድ ይላል ነገር መሰለኝ አይደለ? ከምንድን ነው እነዚህ የምትሰሩት? እንዴት ነው ይሄንንስ የምትሰሩት?
ይሄ ማለት የካባው ሞካሻ ጨርቅ ነው የሚባለው። ከዛ ነው የሚሰሩ።
እዚህ ጋርም በአጭር እያየሁኝ።
ይሄ እንዴት መሰለሽ፣ የሴቷ በረጅሙ ነው የሚሆነው፣ የወንዱ በአጭሩ። Unless ደግሞ ሁለቱም አጫጭር መሆን ይችላል፣ እንደ ፍላጎታቸው ነው።
በጣም አሪፍ።
እንደዚህም ደግሞ በእንትኑም አለ፣ በጃኖ የሚባለው hug የሚደረገው።
በጣም ቆንጆ ነው። በጣም ያምራል። ስለዚህ እንደፈለጉት የ color አማራጭ፣ size
የትኛውም መዘጋጀት ይችላል እና match ም ከፈለጉ ማዘጋጀት ይቻላል።
በጣም አሪፍ። የእነዚህንስ ዋጋ ማወቅ ይቻላል?
ይቻላል።
ንገሪኝ።
ኪራይ ነው ሽያጭ?
ኪራይ፣ እስቲ ኪራዩን።
ኪራዩ ከ3500 ጀምሮ አለ።
ሽያጭ?
ሽያጫቸው ደግሞ እስከ 20 እስከ 35 ያለ ይቀጥላል።
በጣም ቆንጆ። ቬሎቹንም ማየት እንችላለን።
እሺ ይቻላል፣ ላሳይሽ።
እስቲ ስለ ቬሎቹ ንገሪኝ። የተለያዩ አይነት እያየሁኝ ነው።
አላው ቬሎ ማለት mermaid እና በ mermaid እና በ mermaid የሚባለው አሉ። ቬሎ ሁለት አይነት ያለ እነዚህ የምታያቸው ይሄ።
እዚህ ቤት አንዱ quality ው ነገር እቃዎቹ በጣም ግርማ ሞገስ አላቸው። እኔም ምስክር ነኝ።
እናመሰግናለን ስለ ምስክርነት።
በጣም አሪፍ። ብዙ ጊዜ ጥያቄ የሚሆንብኝ ነገር አለ። ቬሎ ሽያጭ ነው ወይስ ኪራይ ነው ያለው?
ሽያጭም አለ ኪራይም አለ።
ስለዚህ እናንተ ጋር ሁለቱም አለ።
ሁለቱም አለ።
እንደ customer አብዛኛው የሚከራይ ነው የሚበዛው አይደለ?
በብዛት አዎ። ኪራይም ግን እንደዛም ደግሞ ገዢም አለ።
ስለዚህ ምንድን ነው አንቺ አሁን ምንድነው ልዩነቱ ታያለሽ? ቢገዛ ይሻላል ወይስ ኪራይ ይሻላል?
እንደኔ ሀሳብ ኪራይ አሪፍ ነው።
ኪራይ አይደለ? ምክንያቱም ከአንድ ጊዜ በላይ የሚደረግ
ነገር ስላልሆነ ኪራይ የተመ እንደ ቬሎቹ ይለያያል። ለምሳሌ አሪፍ ቬሎ የሚባለው እስከ 150,000 ምናምን እንደዛ ይሄዳል።
Affordable የምትይውስ?
Affordable የለው እስከ 60 እስከ 80።
እስቲ ስለ ቬሎቹ አይነት ንገሪኝ። ጨርቃቸው ይለያያል መሰለኝ አይደለ? ሁሉ
በጨርቅ ልዩነት አላቸው። አዎ።
አሁን ይሄኛው ጨርቅ ምን አይነት ጨርቅ ነው? ይሄ ድሮ የለመድነው በልጅነታችን የምንለብሰው አይነት
ነው። መፌት የሚባለው።
Okay።
ይሄኛው ደግሞ እንደምታየው ሙሉ ፈርጥ ብቻ ነው። ይሄ ቬሎ።
ቬሎ ነው የሚባለው ወይስ የራት ማታ ላይ የሚለበሰው?
አይ፣ ይሄ ቬሎ ማለት ለየት ማለት ከፈለግሽ።
ነጭ መልበስ
የማይፈልግ ሰው ካልሆነ ደግሞ
ይመስለኛል። አሁን color ቬሎችም
በጣም እየተለመደ ነው። ሰው እንደ ፍላጎቱ።
ስለዚህ እስቲ ዋጋቸውን ንገሪኝ የኪራዩን።
እንደነገርኩሽ ከ15 ጀምሮ አለ። እንደ ቬሎቹ ይለያያል። አዎ።
እስቲ እናንተ ጋር የሚገኙትንና ዋጋዎቹን እስቲ ንገሪኝ። አሁን የዚህኛው ቬሎ ዋጋው ስንት ነው ለኪራይ ሲሆን ማለት ነው?
ለኪራይ ሲሆን ይሄኛው 33,000።
33,000 ብር። በጣም አሪፍ affordable ይመስላል አይደለ?
አዎ፣ ምክንያቱም customer ም እንትን ማድረግ አለብን፣ ያ customer ም እንዳይጎዳ እኛም እንዳንጎዳ በሚለው ማለት ነው።
አሁን የሰርግ ወቅት እየመጣ ነው እና ለሱስ በምን ያህል ሁኔታ ተዘጋጅታችኋል?
አሉ ቬሎቹ ገና ልናስገባ ነው። አዳዲስ አዳዲስ ቬሎቹ አሉ እና discount ም አድርገናል።
ስለዚህ በቬሎም እናንተን ተመራጭ የሚያደርጋችሁ የመጀመሪያው ነገር ዋጋ ነው። ከዛ ደግሞ quality ነው።
Quality ነው በተለይ አዎ።
በጣም አሪፍ። ሰርግ ላይ የተያዘ ገጠመኝ አለሽ? ያጋጠመሽ ነገር ከቬሎ ጋር?
ከቬሎ ጋር ያጋጠመኝ ገጠመኝ የለም።
ብዙ ጊዜ ቬሎ ከሙሽራዋ አቅም በላይ ሆንና አንዳንዴ የተለያዩ ነገሮች እንሰማ።
ያጋጠመኝ ነገር ቢኖር እኔ ሰርግ ላይ መገተሪያ ነው። በጣም ያላቅሟ መገተሪያ አድርጋ በጣም ስትንከራተት ያየሁበት አጋጣሚ አለ።
ስለዚህ የማይከብዳቸውን
ቀለል ያለ በቃ ከቬሎ እኩል የሆነ ነገር ነው መደረግ ያለበት።
እስቲ እንደ አንድ ባለሙያ አሁን ሰርግ እየደረሰ ስለሆነ የሰርግ ቬሎዎች ምን አይነት ምን አይነት አለባበስ ቢለበስ አሁን ላይ እየተለመደ መጥቷል አይደል? ለ photoshoot ሌላ፣ ለ event ኡ ሌላ እና እንዴት ነው recommend የምታደርጊው? አንድ ሙሽራ ብትመጣ ከቤታችሁ price ም አንጻር ካላችሁም እቃ አንጻር እንዴት ብለሽ ነው suggest የምታደርጊያት?
እኔ የምመርጠው ለ photoshoot ኡ ሲሆን በጣም luxury የሚባለው መገተሪያ አድርጋ ምናምን ቢሆን ያምራል። ለሰው ፊት ግን አሁን የመጡ ቀለል ያሉ ቬሎች አሉ። ለምሳሌ እንደነዚህ በራሳቸው መገተሪያ ሆኖ ያላቸው እንደነሱ ሲሆን normal ነው። እንዲህ ቡፉፍ የሚላል ግን normal ነው። ግን የብረቱ ነገር እኔ አልመክርም።
ስለዚህ more comfortable እንዲሆኑ እንደዛ ካላችሁ ማለት ነው። ስለዚህ ካላችሁም ልምድ ለሙሽሮች ታካፍላላችሁ ማለት ነው።
እናካፍላለን።
በጣም ጥሩ፣ በጣም ቆንጆ ቆይታ ነበረ። እናመሰግናለን።
አመሰግናለሁ።
ቀረ የምትይው ሀሳብ ካለ አድራሻችሁን መናገር የምትፈልጊ ከሆነ እድል ልስጥሽ።
አድራሻችን ሱቃችን ሚስ ብራይዳል ነው። አድራሻችን ቦሌ መድኃኔዓለም ቤተክርስቲያን ጀርባ ፋና ፕላዛ ሁለተኛ እንገኛለን። ማንኛውም የፈለጋችሁት አይነት ዲዛይን ብታመጡ የትኛውም አይነት ነገር ብታደርጉ ለማቅረብ አመሰግናለሁ እኔም።
ነበር። አመሰግናለሁ።